የኃይለ ሥላሴ ስልጣን ዘመን በአምስት ይከፈላል። በአምስቱ ዘመናቸው ኢትዮጵያን በጣም አቁሟታል። አንደኛው ከ1905 እስከ 1916 ልዑል አልጋ ወራሽ ሆነው እስከ ተሾሙበት ዘመን ያለው ጊዜ ነው። አስታውሱት፣ ከ1905 እስከ 1916። ሁለተኛው ከ1916 እስከ 1930 ባለው ጊዜ፣ ይህ የታሪክ ዘመን ብዙዎቻችሁ እንደምታውቁት diarchy ወይም dual rule ይባላል። በኢትዮጵያ ውስጥ ሁለት ቤተ መንግስት የነበረበት፣ አንዱ ቤተ መንግስት የአፄ ኃይለ ሥላሴ ቤተ መንግስት 6 ኪሎ ዩኒቨርሲቲ የሆነው አሁን፣ በዛን ጊዜ ራስ ሆነው በኋላም ንጉስ ሆነው የመሩበት ቤተ መንግስት አለ። እሱ ቤተ መንግስት አለ። ሁለተኛው ንግስተ ነገስታት ዘውዲቱ የሚመሩበት የ4 ኪሎ ቤተ መንግስት አለ። ሁለት ጦር አለ በዛን ወቅት። አንደኛው የክቡር ዘበኛ የቤተ መንግስት ጦር ሲሆን፣ ሁለተኛው ደግሞ መሀል ሰፋሪ የሚባለው ትልቁ ንጉስ ኃይለ ሥላሴ የወቅቱ ራስ ተፈሪ መኮንን የሚመሩት ጦር ነው። ይሄ ጦር መሀል ሰፋሪ የተባለው አንዳንድ ሰዎች በመወላወል ይመስላቸዋል። እንደሱ አይደለም። ደጅ አዝማች አለ፣ ፊት አውራሪ አለ፣ ግራ አዝማች አለ፣ ቀኝ አዝማች አለ። እነ በላምበራስ እነ ባሻ አሉ። መሀከል የሚቀመጠው ዋናው ጦር ስለሆነ መሀል ሰፋሪ ጦር፣ መሀል ላይ የሚሰፍር ጦር ማለት እንጂ ወላዋይ ጦር ማለት አይደለም። ስለዚህ መሀል ሰፋሪውን ጦር እየመሩ የሄዱበት ጊዜ አለ። ከ1930 ጀምሮ እስከ 1935 36 ጣሊያን ኢትዮጵያን እስከወረረችበት ጊዜ ድረስ የመሩት አመራር አለ። ከ1936 አንስቶ እስከ 1974 ዓመተ ምህረት እንደ ግሪጎሪ ዘመን ቀመር ወይም ደግሞ እስከ 1967 የመሩባቸውን ዘመናት በአምስት አንጓ ከፍለን ብናይ አጠቃላይ ቤተ መንግስት የነበሩበት ጊዜ 58 ዓመት፣ ከዛ በፊት ደግሞ 12 ዓመት፣ በድምሩ ለ70 ዓመታት ከ13 ዓመት ዕድሜያቸው ጀምሮ ኢትዮጵያን የመሩ ታላቅ መሪ ናቸው። ሰዎች 2 ዓመት 3 ዓመት ሲመሩ ይንገዳገዳሉ። ኃይለ ሥላሴ ግን 70 ዓመት መርተው አልተንገዳገዱም። ይሄ እጅግ ትልቅ ገናናና ግዙፍ ያደርጋቸዋል። የተሰጠኝ ርዕስ ስለሳቸው ሙሉ ነገር ለማውራት ሳይሆን ኢትዮጵያና ኃይለ ሥላሴና የኢትዮጵያ አንድነት፣ ቀዳማዊ ኃይለ ሥላሴና የኢትዮጵያ አንድነት እንደመሆኑ ለኢትዮጵያ አንድነት ያበረከቷቸው አንጓዎች ላይ ብቻ አተኩሬ ባጭሩ እቋጫለሁ። ምክንያቱም የምንናገረው መድረክ ላይ ቢሆንም ለብዙ ሚሊዮኖች የሚደርስ ቢሆንም አጠር ያለ ነገር ሲሆን ጥፍጥ ብሎ ዋና አንኳር ነገሩን ማግኘት ይቻላል። በተለይ ደግሞ እዚህ የተቀመጣችሁ እኔን የምታስተምሩ ሆናችሁ የጋበዛችሁኝ ጭምር፣ ነገር ግን ትንሽ ሆኜ ስላከበራችሁኝ በትንሹ ላቅርብ።